إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وأصحابه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام، إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا، يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الإخوة الكرام، السلام عليكم ورحمة الله وبركاته. بارك الله فيكم. በዚህ ዓመታዊ ኮንፈረንሳችን ላይ በአላህ ስብሓነሁ ወተዓላ ፍቃድ ለመገናኘት ስለበቃን አላህን ስብሓነሁ ወተዓላ እናመሰግነዋለን። ሁል ጊዜም እንደምንለው ይህ ኮንፈረንሳችን ለየት የሚያደርገው ነገር በዚህ መቀማመጣችን ላይ የምናወራው ቃል አላህ ወቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ወቃለ ሰሓባ። መጅሊሳችን የሚያተኩረው በዕልም ላይ ነው። ወደ አላህ ስብሓነሁ ወተዓላ እንዴት መቃረብ እንችላለን? የአላህን ስብሓነሁ ወተዓላ ውዴታ እንዴት ማግኘት እንችላለን? ወደ ከፍ ያለ የኢማን ደረጃ እንዴት መውጣት እንችላለን? በሚለው ላይ ለመመካከር ነው። ይህ ደግሞ ከመጃሊሶች ሁሉ ለየት ያለና አላህ ስብሓነሁ ወተዓላ የሚወደው፣ መላኢካዎች የሚያካብቡት የሆነ፣ እንደዚሁም መላኢካዎች ዘንድ የምንወደስበት መቀማመጥ ነው። በተቻለ መጠን በዚህ መቀማመጣችን ተጠቃሚዎች እንድንሆን ሁላችንም የመጀመሪያ ኃላፊነት በሁላችንም ላይ ያለው ኢኽላስ ነው። አልኢኽላሱ ሊላሂ ስብሓነሁ ወተዓላ፣ ለአላህ ስብሓነሁ ወተዓላ ኢኽላስ ማድረግ፣ ንያችንን ማስተካከል። በዚህ መቀማመጥ ላይ ትንሽም ይሁን ብዙ፣ አነሰም በዛም ተጠቅሞ ለመሄድና አላህን ስብሓነሁ ወተዓላ ለማስወደድ የአላህን ፊት ፍለጋ መሆኑን በደንብ አድርገን በልባችን ላይ ማስረጽ አለብን። ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን። አምልኮትን ለአላህ ስብሓነሁ ወተዓላ ብቻ አጥርተው እንዲገዙት እንጂ አልታዘዙም። ኢነማ ልአዕማሉ ቢንያት፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት፣ ኢነማ ልአዕማሉ ቢንያት ወኢነማ ሊኩል እምሪኢን ማ ነዋ። እያንዳንዱ ስራ የሚመዘነው በንያ ነው። የሰው ልጅ እንደ ንያው ውጤቱን ያገኛል ማለት ነው። የነየተው ለአላህ ስብሓነሁ ወተዓላ ከሆነ፣ ከአላህ ስብሓነሁ ወተዓላ አጅርን ለመፈለግ፣ ከፍታን ለማግኘትና ኢማን ለመጨመር ከሆነ፣ ትክክለኛ ቦታ ስለሆነ ያለው፣ ያንን ንያውን ያስተካከለ የሆነ ሰው አላህ ስብሓነሁ ወተዓላ በንያው ልክ ይሰጠዋል ማለት ነው። እንደዚሁም የዚህ መቀማመጥ ታላቅ ጥቅም ምንድነው? እሱ መጃሊስ ዚክር ነው። የዚክር መቀማመጥ ነው። አላህን ስብሓነሁ ወተዓላ የምናወሳበት ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ከአቢ ሁረይራ ረዲየላሁ ዐንሁ በተዘገበ ሐዲስ፣ ኢነ ሊላሂ መላኢከተን يطوفون في الطرق ለአላህ ስብሓነሁ ወተዓላ መላኢካዎች አሉት በየአቅጣጫው የሚሰማሩና የሚንቀሳቀሱ የሆነ የልተሚሱነ አህለ ዚክሪ የዚክር ሰዎችን አላህን የማውሳት ሰዎችን እየፈለጉ እያሰሱ የሚዞሩ አሉ። ፈኢዛ ወጀዱ ቀውመን የዝኩሩነ አላህ አላህን ስብሓነሁ ወተዓላ የሚያወሱ ሰዎችን ባገኙ ሰዓት ተናደው ይጠራራሉ። ሀሉሙ ኢላ ሓጀቲኩም ኑ ቶሎ ወደምትፈልጉት ቦታ ላይ የምትፈልጉት ቦታ ተገኝቷል እየተባባሉ ይጠራራሉ። ፈየሑፉነሁም ቢአጅኒሐቲሂም ኢለ ሰማኢ ዱንያ እነዚህ መላኢካዎች እነዛን በመጃሊስ ዝክር ላይ ያሉትን ሰዎች ያካብቧቸዋል በክንፋቸው አንዳቸው በላይኛው ላይ እየተነባበረ እስከ ሰማዕ ዱንያ እስከሚደርስ ድረስ ማለት ነው። በሌላ ሐዲት ላይም ያው ሁላችንም እንደምናውቀው መጅተመዐ ቀውሙን ፊ በይት ሚን ቡዩቲላህ የትሉነ ኪታብ አላህ ወየተዳረሱነሁ በይነሁም ኢላ ነዘለት ዐለይሂም ሰኪና ወገሽየትሁም ረሕመ ወሐፈትሁም ልመላኢካ ወዘከረሁም ላሁ ፊ መን ዕንደህ። ሰዎች በአላህ ቤት ውስጥ የሚሰባሰቡ አይሆኑም የአላህን ኪታብ እያነበቡ እየተማማሩ ማለት ነው። የተዳረሱነሁ በይነሁም ኢላ ነዘለት ዐለይሂም ሰኪና ሰኪና በእነሱ ላይ ትወርዳለች። ወገሽየትሁም ረሕመ የአላህ ስብሓነሁ ወተዓላ እዝነት ታካብባቸዋለች። ወሐፈትሁም ልመላኢካ መላኢካዎችም ያካብቧቸዋል። ወዘከረሁም ላሁ ፊ መን ዕንደህ አላህ ስብሓነሁ ወተዓላ እሱ ዘንድ ባሉት ፊት ያሞግሳቸዋል መላኢካዎች ዘንድ ማለት። በሌላም ሐዲት ላይ እንደመጣው እነዚህ መላኢካዎች ካካበቧቸው በኋላ ያ መጃሊስ ዝክር በሚያልቅበት ጊዜ ወደ ሰማይ ይመለሳሉ። አላህ ስብሓነሁ ወተዓላ ይጠይቃቸዋል። ወሁወ አዕለሙ ቢህም እያወቀ አላህ ይጠይቃቸዋል። የት ነበራችሁ ሲላቸው ባሪያዎችህ አንተን የሚያወሱበት ቦታ ላይ ነበርን ብለው ይናገራሉ። እነዚህ መላኢካዎች አላህ ስብሓነሁ ወተዓላ ይጠይቃቸዋል። ምንድን ነው የሚፈልጉት እነዚህ ሰዎች? አላህን ስብሓነሁ ወተዓላ እያወሱ የሚፈልጉት የአላህ ራሕመትን ጀነትን እንደሆነ ይነገራቸዋል። ጀነትን አይተው ያውቃሉ ወይ ተብለው ሲጠየቁ አላዩ። ጀነትን ቢያዩዋትስ ኖሮ የበለጠ ለእሷ ጉጉታቸው ይጨምራል፣ ጥረታቸውም እንደዛው ማለት ነው። ምንድን ነው የሚፈሩት ሲባል የሚፈሩትማ ጀሀነምን ነው። እነዚህ ታዲያ ጀሀነምን አይተዋል ወይ ተብሎ ሲጠየቅ ጀሀነምን አላዩም። ቢያዩዋትስ ኖሮ ፍርሃታቸው የበለጠ ይጨምራል፣ መጠንቀቃቸውም እንደዚሁ ነው። አላህ ስብሓነሁ ወተዓላ እነዚህን መላኢካዎች ያስመሰክራቸዋል ማለት እናንተ ምስክር ሁኑ፣ ለእነዚህ ሰዎች የሚፈልጉትን ሰጥቻቸዋለሁኝ። በሌላም ሐዲት ላይ እንደዚሁ እነዚህ ሰዎች ከመቀማመጣቸው በሚነሱ ሰዓት አላህ ስብሓነሁ ወተዓላ ምህረት አድርጎላቸው ነው የሚነሱት። ቁሙ መግፉረን ለኩም፣ ተነሱ ወይም ተበተኑ ምህረት ተደርጎላችኋል ይባላሉ። ከዛ ይጠየቃል። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይጠየቃሉ። በእነሱ መሃል እኮ እንዲህ እንዲህ አይነት ሰዎች አሉ። ለዛ ሀጃ ሳይሆን ለራሳቸው የዱንያ ጉዳይ ብለው የመጡና የተቀመጡ ሰዎች አሉ ሲባል ኡላኢከ ላ የሽቃ ቢህም ጀሊሱሁም፣ እንደነዚህ አይነቶቹ ሰዎች አብሯቸው የተቀማመጠ እንኳን እድለቢስ አይሆንም፣ ከነሱ ይደመራል። ከመጃሊስ ዝክር በመቀመጥ ብቻ ራሱ በጣም ብዙ ፈዋኢዶች ይገኛል። ዑለማዎች በጣም ብዙ የጠቀሷቸው ጥቅሞች አሉ። ከነዛ መካከል አንድ ሰው በእንደዚህ አይነት መቀማመጥ ውስጥ በሚሆንበት ጊዜ ኢማኑ ይጨምራል፣ ኢማኑ ይታደሳል። ለዚህ ነው ሰሓባዎች ረዲየላሁ ዐንሁም በአንድ ቦታ ላይ ይጠራራሉ እና ኢማናቸውን ለማደስ ማለት ነው። ኢማናቸውን ለማደስ ይጠራራሉ። አብረው ተቀማምጠው ሱረቱል ዐስር ተናበው ይለያያሉ ማለት ነው። በመቀማመጥ የሰው ልጆች ኢማን በእንደዚህ አይነት መቀማመጥ ኢማን ይጨምራል፣ የአላህ ፍራቻ ይጨምራል፣ ዕልም ይጨምራል፣ ተቅዋ ይጨምራል። ሰዎች ተጠቃሚዎች እንጂ የሚያጡት ነገር ምንም አይኖርም ማለት ነው።
ስለዚህ ባረከላሁ ፊኩም፣ አላህ ስብሓነሁ ወተዓላ ይወፍቀንና በእንደዚህ አይነት መቀማመጥ ላይ ሁላችንም በዚህ ዓላማ ስለተገናኘን አላህ ስብሓነሁ ወተዓላ ከተጠቃሚዎች አድርጎን እንደዚሁም ደግሞ የሚወዳቸውና ምህረት ከሚያደርግላቸው ሰዎች እንዲያደርገን አላህን እንለምኗለን። በዚህ መድረክ ላይም ስለመጣችሁ እንኳን አላህ ስብሓነሁ ወተዓላ በሰላም አመጣችሁ። እንደዚሁም ተጠቃሚዎች ሆነን የምንበተን ሰዎች አላህ እንዲያደርገን አላህን እንለምኗለን። እንግዲህ ባረከላሁ ፊኩም፣ በተለያዩ በተለቀቁ ማስታወቂያዎች እንደሰማነው ይሄ ደርስ የሚያጠነጥነው በአንድ ሪሳላ ላይ ነው። ይሄ ሪሳላ የሸይኽ ልእስላም እብኑ ተይሚያ ረሒመሁላሁ ተዓላ ኪታብ ነው። ከዛ ሪሳላ ላይ ከረጅም ወይም ከትልቁ ሪሳላቸው ላይ ወይም ኪታባቸው ላይ የወጣ ነው። ሙታበዓቱ ረሱል ሰለላሁ ዐለይሂ ወሰለም ወይም እትባዑ ረሱል፣ ነቢዩን ሰለላሁ ዐለይሂ ወሰለም መከተል የሚል ርዕስ ይዞ የወጣ ነው። ኪታቡ የሼኽ ልእስላም እብኑ ተይሚያ ረሒመሁላሁ ተዓላ። እብኑ ተይሚያ ተቅዩዲን ይባላሉ። አቡልዓባስ ይባላሉ። አሕመድ እብን ዓብድልሐሊም እብን ዓብድሰላም እብን ተይሚየት አልሐራኒ ዛሊከ አልሐብር። አዋቂዎች ሲባል ከአዋቂዎች ተርታ የሚመደብ ታላቅ ሰው ማለት ነው። ከጠንካራዎች በዲን ላይ መስዋዕት የከፈሉ ሰዎች ሲነሱ ከነዛ ተርታ የሚነሳ ሰው ማለት ነው። በዕልም በሙሐዲቶች ተርታ ስለ ሙሐዲቶች ሲነሳ ከነሱ ጋር የሚነሳ፣ ስለ ሙፈሲሮች ሲነሳ ከነሱ ጋር የሚነሳ ስሙ፣ እንደዚሁም ስለ ኡሱልዮች ሲነሳ ሸይኽ ልእስላም እብን ተይሚያ ከነሱ አንዱ የሆነ በሁሉም እውቀት ላይ ዓሊም የሆነ ታላቅ ሰው ነው ማለት። እንዲሁም ዑለማዎች ምንድን ነው የሚሉት ስለ ሼኽ ልእስላም ተይሚያ ሲናገሩ? በአንድ ርዕስ ላይ ወይም በአንድ እውቀት ላይ ወይ በተፍሲር ላይ ወይ በሐዲት ላይ በአንድ እውቀት ላይ መናገር ሲጀምር ይህ ሰው በጣም ተኸሱስ ያለው specialize ያደረገው በዚህ subject ላይ ብቻ ነው ብሎ እስከሚወስን ድረስ ይናገራል። የተፍሲር ከሆነ በተፍሲር ላይ በቃ የእሱ specialize ያደረገው በዚህ ነው እስከሚባል ድረስ ከመናገር ወደ ኋላ አይልም፣ በእውቀት ላይ ማለት ነው። ከዛ በኋላ ወደ ሐዲት ሲመለስ ደግሞ ስለ ሐዲት ሲናገር የሰማው ሰው ይሄ ሰውዬ ሙሐዲት ነው እንጂ ሌላ አይደለም ነው። ስለ ኡሱልይ ሲናገር እንደዛው፣ ስለ ዓቂዳ ሲናገር እንደዛው፣ በሁሉም ፈን ላይ እጁ ረጅም የሆነ ታላቅ ዓሊም ነው። እብኑ ተይሚያ ረሒመሁላሁ ተዓላ ላ ዩሕቡሁ ኢላ ሱኒይ ወላ የብገضሁ ኢላ ሙብተዲዕ። እብን ተይሚያን የሚወደው ሱኒ የሆነ ሱናን የሚወድ ሰው ነው። እብን ተይሚያን የሚጠላ የሆነ ሰው ሙብተዲዕ ነው። ቢማዕና እብን ተይሚያ በሐቂቃ آية من آيات الله፣ ከአላህ ስብሓነሁ ወተዓላ በዚህ ዱንያ ላይ ካመጣቸው ተአምራት ከሚባሉት ሰዎች መካከል አንዱ ነው። የሚጠሉት እብን ተይሚያን የሚጠሉት ለምንድን ነው? እሱ በዓቂዳ ላይ ችግር ያለባቸው ሰዎች በቂ በሆነ መልኩ እስከ መጨረሻው ድረስ ይወያያቸዋል። ከዛ በኋላ የመጨረሻው ውጤት ምንድን ነው? እሱ እጅ ላለመስጠት ኃይል መጠቀም ነው። ስለዚህም ነው ከጥላቻቸው የተነሳ ምን ይላሉ? اتفقوا بفسقه واختلفوا بكفره ይላል። አንዱ ፋሲቅ ለመሆኑ ተስማምተዋል ይላል። ካፊርነቱ ላይ ነው የተካለፉት ይላል። ምን አጥፍቶ ነው? እስቲ ምን አጥፍቶ ነው? ቢድዓን ከስር መሰረቱ ነቅሎ ስለጣለ ማለት ነው። ሙብተዲዖች እንደሱ ሾክ የሆነባቸው ሰው የለም። በዓቂዳ ላይ የአላህን ስብሓነሁ ወተዓላ ስምና ባህሪያቶች እንደፈለጉ የሚያጨማልቁ ሰዎች በጣም በከባድ ሁኔታ ተመትተዋል። በሱ ዒልም ማለት ነው። በሽርክና እስቲጋታ በመሳሰሉት ከአላህ ሌላ ያለን አካል በማምለክ ላይ፣ ቢድዓን በመስራት ላይ፣ እንደዚሁም በአሕካሞች ላይ ማለት ነው። ዙ ዒልም ከእውቀት ቤተሰብ የወጣ ነው። ቤተሰቡ እንዳለ የእውቀት ባለቤቶች ናቸው። አባቱ አብዱልሐሊም ታላቅ የእውቀት ባለቤት ናቸው። የእሱ አያት ደግሞ መጅድዲን እንደዚሁ ታላቅ ዓሊም ናቸው። የሀገሩ ሙፍቲ ናቸው። ኢብኑ ተይሚያም እንደዚሁ ማለት ነው። ምናልባት ሙንተቀል አኽባር ወይም ነይል አልአውጣር የሚባል ኪታብ አይተን ከሆነ የእብኑ ተይሚያ አያት ያዘጋጁት ነው። አባታቸውም እንደዚሁ በተለይ በሐንበሊ መዝሀብ ላይ በጣም የጠለቀ እውቀት ያላቸው ናቸው። ስለዚህ በዕልም ቤተሰብ ውስጥ ያደጉ ታላቅ ሰው፣ በእድሜያቸው ጊዜ ማባከን የሚባል ነገር የማያውቁ፣ ከልጅነታቸው ጀምሮ እኩያዎቻቸው ለጨዋታ ሲሄዱ እሳቸው በዕልም ላይ ነው። ያነበቡትን ነገር ያሐፍዛሉ። የያዙትን ነገር በደንብ አድርገው ያጸናሉ። ከዛ በኋላ ከሰለፎች እውቀት ጋር ያገናኙታል። ትክክለኛ የሆነውን ነገር ይዘው ይሄዳሉ። ውድቅ የሆነውን ነገር ሐታ ከባጢል ባለቤቶች በላይ ያንን ባጢል ያውቁታል። ማንኛውም የቢድዓ ባለቤት ቢመጣ ወይም ማንኛውም ዓቂዳም ይሁን በፊቅህ ጉዳይ ላይ እኔ የኔ መንገድ ነው ብሎ አምኖ የሚመጣ ሰው ካለ ያንን የሱን የእውቀት ምንጭ ከሱ በላይ ያውቀዋል ይላቸው። ኢብኑ ተይሚያ ረሒመሁላሁ ተዓላ በጣም በእውቀት የጠለቁ ከመሆናቸውም ጋር እሳቸው የነበሩበት ዘመን ደግሞ ቢድዓና ሽርክ እንደዚሁም በአላህ ስብሓነሁ ወተዓላ ስምና ባህሪያቶች ላይ ሰዎች እንደፈለጉ የሚፈላሰፉበት ዘመን ላይ ነው ብቅ ያሉት ማለት ነው። በዚህ ማህበረሰብ ውስጥ ሆነው ነው ይህንን ትክክለኛ የሰለፎች እውቀት ይዘው የተጋፈጡት ማለት ነው። በዛ ዘመን በትክክለኛው አቂዳ አቂደት ሰለፊያ ላይ ያሉ ዑለማዎች ተደብቀው የሚኖሩበት ዘመን፣ ደፍሮ መናገር የማይችሉበት ዘመን ላይ ሆነው ነበረ ይህንን እውቀት ለዓለም ግልጽ ያደረጉት ማለት። በተለይ አባታቸው ከሞቱ በኋላ በእውቀታቸው ወደ 680 ሂጅርያ ወይም 682 አካባቢ ሂጅርያ ላይ ማለት ነው። ከዛ ጊዜ ጀምሮ ዒልምን በማስተማር ለሰዎች በማስተላለፍ ይታወቃሉ ማለት ነው። ከሁሉም ደግሞ ፊትና ውስጥ የከተታቸው በአካባቢው ያሉ አዋቂ ነን የሚሉና ከነገስታቶች ጋር ትስስር ያላቸው ሰዎች እሳቸውን ለማጥቃት የተነሱበት አንድ በጣም ልዩ የሆነ ኪታብ አለ። ይህ ኪታብ እያንዳንዱ ጣሊበል ዒልም ሊኖረው የሚገባ፣ የሱናን መንገድ ለመከተል፣ የአህል ሱናን ዓቂዳ ጠንቅቆ ለማወቅ፣ የባጢል ሰዎችን እውቀት ወይም የባጢል ሰዎችን መንገድ በደንብ አድርጎ አጽንኦ ለማወቅ የፈለገና እንደዚሁም በትክክለኛው ሱና ላይ ለመጽናት የፈለገ ሰው ሊያነበው፣ ሊይዘው፣ ሊጠቀመው የሚገባ ማለት ነው። አላ ወሁወ ይህ ኪታብ ፈትወ አልሐመዊያ ይባላል። አልሐመዊያ የሸይኽ አልእስላም ኢብኑ ተይሚያ ኪታብ አልሐመዊያ የሚባል የመጀመሪያ በእሳቸው ላይ ያ ሁሉ ፈተና እንዲወርድ ለእስር እንዲዳረጉ ያደረጋቸው የመጀመሪያው ኪታብ ይሄ ነው። ፈትወ አልሐመዊያ ሐማህ ከምትባል ከሆነች ከተማ ላይ ጥያቄ መጥቶላቸው፣ ይህ ጥያቄ ምን የሚል ነው? በዘመናችን በጣም በአላህ ሲፋቶች ላይ በጣም ብዙ የሚወሩ ነገሮች አሉ። ብዙ ሰዎች ብዙ ነገር ይላሉና ትክክለኛ ከኪታብና ከሱና የመነጨ አቂዳ ሊኖረን የሚገባው ምን አይነት አቂዳ ነው የሚል ጥያቄ ነው የጠየቁት። በዛ ላይ መሰረታዊ የሆነ እንደዚሁም ፍልስፍና ውስጥ የገቡ ሰዎች ምን ያህል ውዥንብር ውስጥ እንደገቡ፣ ግራ ገብቷቸው የሚይዙትን የሚጨብጡትን እንዳጡ፣ በሚሞቱበት ጊዜ ግማሹ እየተጸጸተ ተውበት እያደረገ እንደሞተ በዝርዝር፣ ከዛ በኋላ ንሱሶችን ከኪታብ፣ ከሱና፣ ከአቅዋል አልአኢማ፣ ከሰሓባዎች ንግግር፣ በአጠቃላይ እስቲዋእን በተመለከተ፣ አላህ ስብሓነሁ ወተዓላ ከሰባት ሰማይ በላይ ነው የሚለውን በተመለከተ በዝርዝር ያቀረቡበት ነው። ይህ ኪታብ ለእያንዳንዱ ሰው በጣም ወሳኝ ነው። ኪታቡን ይዞ መማር ያለበት ነው ማለት ነው። ፈትዋ አልሐመዊያ ይባላል። ከዛ በኋላ ሸኹ ያው የተለያዩ በወቅቱ ከነበሩ በተለይ በተለይ በሻፍዕያ መዝሀብ ላይ በጣም የጠለቀ እውቀት ካላቸው ሰዎች ጋር የተፋጠጡበትና እንደዚሁም መሪዎችን ቀስቅሰው ለእስር የዳረጉባቸው ሌሎችም መሳኢሎች አሉ። ከነዛ መካከል በአካባቢው በማህበረሰቡ ይታወቅ የነበረው አንድ ሰው ሚስቱን በሶስት ፈትቻለሁ ካለ ትፈታለች የሚል ነው። ሸኹ ረሒመሁላሁ ተዓላ ይሄ ትክክለኛ አቋም እንዳልሆነ በማስረጃ አጽንኦት አረጋገጡ ማለት ነው። ይሄ ያው ራሱን የቻለ ዝርዝር ሁኔታዎች ይኖሩታል። እያንዳንዱ ደግሞ ራሱ በሶስት ፈትቻለሁ ሲል ምንን መሰረት አድርጎ ነው የሚለው በእያንዳንዱ ግለሰብ ላይ በተናጠል የሚታይ ቢሆንም፣ በጥቅሉ ግን አንድ ሰው ሚስቱን በሶስት ፈትቻለሁ ካለ ሚስቱ ባኢን አትሆንም፣ ሙሉ ለሙሉ ከሚስትነት አትወጣም፣ ሊመልሳት ይችላል የሚል አቋማቸው ነበረ ማለት። ከዚህም ሌላ ፈተና ውስጥ የከተታቸው ሸድ ሪሓል፣ ቀብር ዚያራ ብሎ አገር አቋራጭ መሄድ ማለት ነው። ቀብር ዚያራ ተብሎ አገር አቋራጭ መሄድ በሸሪዓ የለም፣ ይሄ የተከለከለ ነው በሚል ሐዲትን መሰረት አድርገው لا تشد الرحال إلا إلى ثلاثة مساجد፣ ሰው ጓዙን ጠቅልሎ ጉዞ ወይም ጓዙን ጭኖ መጓዝ አይቻልም ወደ ሶስት መስጂዶች ብቻ ሲቀር የሚለውን መሰረት በማድረግ ሰዎች አገር አቋራጭ ወዴት ይሄዳሉ? ቀብር ዚያራ ብለው ይሄዳሉ። የገሌን ቀብር ለመዘየር ብለው ከአንድ አገር ተነስተው ሌላ ሀገር ይሄዳሉ። ሐታ መዲና ድረስ የሚሄዱ ሰዎች አሉ፣ የነቢዩን ሰለላሁ ዐለይሂ ወሰለም ቀብር ለመዘየር ብቻ ማለት ነው። ይሄ እንግዲህ ከሰለፎች በጣም ብዙ ማስረጃዎች አሉ፣ ይሄንን የሚያወግዙ ማለት ነው። ይሄንን የሚያወግዙ ሐታ የነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ በአንድ ወቅት ላይ ምንድን ነው ያደረገው? የሆነ ሰው መዲና መጥቶ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቀብር ተሽሎክልኮ ሲገባ አየውና ምንድን ነው የምታደርገው አለ። አይ የእሳቸውን ቀብር ዘይሬ ሰላትና ሰላም በሳቸው ላይ ለማውረድ ነው አለ። ይህማ እኮ ገና ወደ መስጂድ ስትገባም ራሱ አርጋሃል በሳቸው ላይ ሰላትና ሰላም። እዚህ ስለመጣህ ቀብሩ ጋር ስለመጣህ የምታገኘው የተለየ ነገር የለም። በዛን ጊዜ ሩቅ የሚባለው የሙስሊሞች ግዛት አንደሉስ የሚባለው ማለት ነው። በአሁን ሰዓት የሙስሊም አተር የሌለበት ስፔን ማለት ነው። ስፔን ድሮ የሙስሊሞች ግዛት ነበር። ሙስሊሞች በጣም ለብዙ ዓመታት 400 ወይም 700 ድረስ ዓመት ድረስ ያስተዳደሩት ሀገር ነው። አሁን ድረስ ብትሄድ የኢስላም አተሮችን ታያለህ። ሙስሊሞች በጣም ካሉም ጥቂት ናቸው። ነገር ግን ህንፃዎች አሉ፣ ግንባታዎች አሉ፣ መሳጅድ የነበሩ በጣም ብዙ አሉ። على كل حال ምን አለው? أنت ومن في الأندلس سواء፣ ሰለዋት ለነቢ ሰለላሁ ዐለይሂ ወሰለም ስታወርድ አንተ እዚህ የነቢ ሰለላሁ ዐለይሂ ወሰለም ቀብር አጠገብ ያለኸውና እንደዚሁም ስፔን ያለው ሰው ሰለዋት ቢያደርጉ በነቢ ሰለላሁ ዐለይሂ ወሰለም ላይ አንድ ነው፣ ምንም ለውጥ የለውም። ኢማሙ ማሊክ ረሒመሁላሁ ተዓላ ሰዎችን ይቆጡ ነበር እዛ ሆኖም። على كل حال እብን ተይሚያ ረሒመሁላሁ ተዓላ ይህ አንዱ ሌላው ከነዛ በዘመኑ ላይ ካሉ ሰዎች ጋር ችግር ውስጥ የገቡበት አንዱ ርዕስ ነበረ ማለት ነው። ሸድ ሪሓል አይቻልም። በዛን ጊዜ ደግሞ ሰዎች የእያንዳንዱ የራሳቸው የጠሪቃ ሼኽ አላቸው፣ ወደዛ ይሄዳሉ። አሕመድ ሪፋዒ የሚባል አለ። ታሪኩ በጣም ብዙ ነው። ያው ኢንሻአላህ ወደ ውስጥ ስንገባ አንዳንድ ነገሮችን ልናነሳ እንችላለን። አሕመድ ሪፋዒ ታላቅ ወልይ ነው ተብሎ ሪፋዕያ ጠሪቃ የሚባል የሱፍያ ጠሪቃ አለ።
ምን ይላሉ? አሕመድ ሪፋዒ ማለት هو سيد الأولياء። በነገራችን ላይ እያንዳንዱ ሱፊ የራሱን ወሊ ምንድን ነው የሚለው? ሁለት ነገር በጣም አተኩሮ ያነሳሉ። አንደኛው ምን ነው? ሰይዱል አውሊያ፣ የአውሊያዎች ሁሉ አለቃ ነው፣ master ነው። ሁለተኛው የነቢዩ ሰለላሁ ዐለይሂ ወሰለም ዘር አለው። ከነቢ ሰለላሁ ዐለይሂ ወሰለም ጋር በዘር ይገናኛል። እነዚህ ሁለት ነገሮች የማይቀሩ ናቸው። አሁን ከዘር ማንዘሩ ራሱ የአረብ ዘር የሌለበትም ከሆነ የነቢ ሰለላሁ ዐለይሂ ወሰለም ዝርያ አለበት ይባላል። ናም ታዲያ አሕመድ ሪፋዒ ምን ይላል? ስለ እሱ የሚነገረው ታሪክ ማለት ነው። ሄዶ የነቢዩ ሰለላሁ ዐለይሂ ወሰለም ቀብር ላይ ሄዶ አሰላሙ ዐለይከ ያ ጀዲ አላቸዋል። ወዐለይከ ሰላም ያ ወለዲ አሉታል። ከቀብር ውስጥ ሆነው ነቢ ሰለላሁ ዐለይሂ ወሰለም ወዐለይከ ሰላም ያ ወለዲ፣ አያቴ ሆይ አሰላሙ ዐለይኩም ሲላቸው ወዐለይከ ሰላም ልጄ ሆይ አሉታል። ከዛ ድሮ እኮ አገሬ ላይ ሆኜ በሩሄ በነፍሴ ወደ እሱ ሁል ጊዜ እየመጣው እዘይራለሁ። ዛሬ ደግሞ በአካል መጥቼ ቀብሮትን ልዘይር ታድያለሁና እስቲ እንግዲህ እዚህ መድረሴ ካልቀረ አንዴ እጆትን አውጡልኝና ልሳመው አላቸዋል። 90,000 ህዝብ በተሰበሰበበት ነቢዩ ሰለላሁ ዐለይሂ ወሰለም ከቀብር ውስጥ እጃቸውን ዘርግተው አወጡለትና ሳመዋል። በአንድ ቦታ ላይ ማለት ነው። 90,000 ህዝብ ተሰብስቦ እያየው እንዴት እንዳዩት ራሱ አይ አላ ኩሊ ሓል እነዚህ ሪፋዕያ የሚባሉት ጠሪቃ በሸኽ ልእስላም ተይሚያ ዘመን በጣም ተስፋፍተው እነሱንም ሳይቀር ይጠቅሷቸዋል በኪታቡ ላይ፣ በቀጥታም ባይሆን ባህሪያቸውን እያነሱ ያወራሉ ማለት። ታዲያ ባረከላሁ ፊኩም እነዚህ ወደ አሕመድ ሪፋዒ እየሄዱ እስትጋታ ያደርጋሉ። ሌሎችም አሉ፣ አሕመድ አልበደዊ የሚባል አለ። ሌሎችም ጠሪቃዎች አሉ። ቃዲርያ ጠሪቃ የአብዱልቃድር ጀይላኒን መንገድ እንከተላለን ወይም የእሳቸው ሙሪድ ነን የሚሉ በዚህ ሁሉ ማዕበል ውስጥ ነው ሸኹ የመጡት ማለት ነው። ስለዚህ ከአሽዓሪ በአቂዳ ላይ ከአሽዓሪያዎች ጋር፣ ከማቱሪድያዎች ጋር፣ ከጃህሚያዎች ጋር፣ ከነዚህ ሁሉ ሙዓጢላ ከሆኑ ቡድኖች ጋር ሁሉ ተወያይተዋል። ማስረጃ አቅርበውላቸው አፋቸውን ዝም አስብሏቸዋል። በዓቂዳ በዒባዳ በኩልም እንደዚሁ ቀብር የሚያመልክ ነበረ። እስትጋታ ከአላህ ሌላ ድረሱልኝ እያሉ የሚማጸኑትን ሁሉ የተለያዩ ሪሳላዎች ጽፈዋል። በውይይትም ተነጋግረዋል ማለት በአህካምም እንደዚሁ። ስለዚህ ባረከላሁ ፊኩም እኚህ ታላቅ ሰው አላህ ስብሓነሁ ወተዓላ ለልዩ መልእክት ዲኑን እንዲጠብቁ የላካቸው ታላቅ ሰው እንደሆኑ ማየት ትችላለህ፣ ታሪካቸውን ብቻ በማየት። ስለዚህ እብን ተይሚያ ረሒመሁላሁ ተዓላ የሚወዳቸው ሱናን የሚወድ ሰው ብቻ ነው። ትክክለኛ ዓቂዳን የሚወድ ሰው ብቻ ነው። ለዓሊምነታቸው ለታላቅነታቸው ዓሊሞች መስክረዋል። ጃሂል ተነስቶ እንዲህ ነው እንደዚህ ነው እያለ ቢናገር ምንም የሚያመጣው ለውጥ የለም። ከሆነም ደግሞ አንድ ሰው አንድን ሰው ማውገዝ ያለበት ከምን አንጻር ነው? ከንግግሩ ከኪታቡ አንጻር ነው። ኪታቡን አያውቁትም። ቢያዩትም ራሱ እውቀቱ በጣም የጠለቀ ስለሆነ አይመቻቸውም። ያ ካልሆነ በስተቀር እብን ተይሚያ ረሒመሁላሁ ተዓላ አላህ ስብሓነሁ ወተዓላ የዘንላቸውና በጣም ታላቅ የዕልም ተንቀሳቃሽ መክተባ ተንቀሳቃሽ library ቢባሉ ይሄ ማጋነን አይደለም ማለት ነው። ባረከላሁ ፊኩም። እብን ተይሚያ በ661ኛ ሂጅርያ ላይ ነው የተወለዱት። 661ኛ ሂጅርያ ላይ ነው የተወለዱት። ወደ 728 አካባቢ ሞተዋል ማለት ነው። ያው የሞቱትም በዚሁ በአቂዳ ሳይግባቡ ቀርተው የነበሩ ሸኾች በወቅቱ የነበረውን መንግስት በመቀስቀስ በማነሳሳት ይሄ ሰው ዲኑን ሊያበላሽ የመጣ ነው በሚል አሳስረዋቸው በእስር ቤትም እያሉ ኪታብ ሲጽፉ መጻፊያውንም ቀለሙንም ብዕሩንም ሁሉንም ወሰዱባቸው። መጨረሻም ኪታብ ብቻ ቁርአን ብቻ እየቀሩ በዛው እስር ቤት ውስጥ እያሉ ህይወታቸው ያለፈው ማለት ነው። ረሒመሁላሁ ረሕመተን ዋሲዓ፣ አላህ ስብሓነሁ ወተዓላ ይዘንላቸውና ማለት ነው። ስለዚህ ባረከላሁ ፊኩም፣ ይህ ሪሳላቸው በጣም በጣም ጠቃሚና ወሳኝ የሆነ ሪሳላ ነው። አላህ ስብሓነሁ ወተዓላ ከወፈቀን ኪታቡን ለመጨረስ እንሞክራለን። ሁላችሁም አላችሁ መሰለኝ፣ ኪታቡ አላችሁ፣ ሁላችሁ ይዛችኋል። ሁላችሁ ያልደረሰዋል ኪታቡ ያልደረሰዋል። ብቻ ለማንኛውም ካላችሁ ጥሩ። ናም ረሒመሁላሁ ተዓላ ረሕመተን ዋሲዓ 728 የሞቱበት ነው። ኪታቡ ኢትባዕ ሪሳለቱ ፊ ኢትባዕ ረሱሊ ሰለላሁ ዐለይሂ ወሰለም፣ ነቢዩን ሰለላሁ ዐለይሂ ወሰለም በመከተል ላይ የሚል ነው ሪሳላው። ጠይብ ባረከላሁ ፊኩም። ይሄ ኪታብ ሪሳለቱን ፊ ኢትባዕ ረሱል ሰለላሁ ዐለይሂ ወሰለም፣ ነቢዩን ሰለላሁ ዐለይሂ ወሰለም በመከተል ላይ ያጠነጠነ የሆነ ሪሳላ ነው። ቀደም ሲል መግቢያ ላይ እንዳነሳሁት ይሄ ሪሳላ የተወሰደው ወይም ተቀንጭቦ የወጣው ከትልቅ ኪታብ ላይ ነው። ስለዚህ ይህንን በዚህ አይነት መልኩ ያዘጋጀው ሰው በዚህ አይነት መልኩ ጀምሮታል ማለት ነው። ኢላ ማ ኹሊቁ ለሁ ሚን ዒባደቲሂ ከማ ቃለ ተዓላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ማ ኡሪዱ ሚንሁም ሚን ሪዝቅን ወማ ኡሪዱ አን ዩጥዒሙን። ሰዎች በየጊዜው በዱንያ ህይወታቸው ላይ የተለያዩ ነገሮች ያጋጥማቸዋል። ነገር ግን ትልቅ ቁም ነገር እንደዚሁም በህይወታቸው እያንዳንዱን ነገር መለካት የሚገባቸው በዚህ አያት ላይ ይሆናል። መለኪያው የህይወታቸው መለኪያ ጉዞውን የሚመጥኑት በዚህ አያት መሰረት ይሆናል። አላህ ስብሓነሁ ወተዓላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ማ ኡሪዱ ሚንሁም ሚን ሪዝቅን ወማ ኡሪዱ አን ዩጥዒሙን። ይሄ የህይወት principle ነው ማለት የሙስሊም የሆነ ሰው ትክክለኛ የአላህን ስብሓነሁ ወተዓላ ውዴታ መምረጥ የፈለገ ሰው ለህይወቱ መርሆ አድርጎ አንግቦ መነሳት ያለበት ይህንን ነው። አላህ ስብሓነሁ ወተዓላ እዚህ ዱንያ ላይ ያስገኘን ትልቁ ዓላማ ምንድን ነው? እሱን መገዛት ነው። ወማ ኸለቅቱ ልጅነ ወልኢንስ፣ የሰው ልጆችንም ጅኖችንም አልፈጠርኩም ኢላ ሊያዕቡዱን፣ እኔን እንዲገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም። ማ ኡሪዱ ሚንሁም ሚን ሪዝቅን፣ ከነሱ ሪዝቅን አልጠይቅም። ወማ ኡሪዱ አን ዩጥዒሙን፣ እንዲያበሉኝም አልፈልግም። ኢነላሃ ሁወ ረዛቁ ዙል ቁወቲ ልመቲን፣ አላህ ስብሓነሁ ወተዓላ የኃይለኛ ጉልበት ባለቤት ሪዝቅን ሰጪው እሱ አላህ ስብሓነሁ ወተዓላ። ይሄ አያት አላህ ስብሓነሁ ወተዓላ እኔን እንዲገዙኝ እንጂ አልፈጠርኳቸውም ሲል ምንድን ነው የተፈለገበት? እያንዳንዱ ሰው በዱንያ ህይወቱ ላይ የሚለካው ህይወቱን በዚህ መሰረት ነው። አላህ እሱን እንዲገዙት ነው የፈጠረው። ያ ማለት የሰው ልጅ ሁሉን ነገር ትቶ አላህን ስብሓነሁ ወተዓላ ይገዛ ማለት አለ። ለምን ዒባዳ የሚባለውን ነገር ሸኹ ራሱ እንዴት ነው ያስቀመጡት? ሁወ ኢስሙን ጃሚዑን ሊኩል ማ ዩሕብሁ አላሁ ወየርዳህ ሚን አልአቅዋሊ ወልአፍዓል። ዒባዳ የሚባለው ኢስሙን ጃሚዑን ሊኩል ማ ዩሕብሁ አላሁ ወየርዳህ፣ ማንኛውም አላህ የሚወደው አላህ የሚቀበለው የሆነ ንግግርም ሆነ ተግባር ዒባዳ ይባላል። ለነዚህ ሁሉ ጠቅላይ የሆነ ቃል ነው፣ ጠቅላይ የሆነ ስም ነው ዒባዳ ሲባል። ስለዚህ ኸይር መስራት፣ ሰላት መስገድ ዒባዳ ነው። ጾም መጾም ዒባዳ ነው። ዘካ መስራት፣ ዘካ መስጠት ዒባዳ ነው። ሐጅ ማድረግ ዒባዳ ነው። በዛው ልክ ደግሞ የሰው ልጅ የዱንያ ህይወቱን ለማስተካከል የሚያደርገው እንቅስቃሴም እንደ ዒባዳ ይቆጠራል ማለት ነው። ያም ማለት ምን ማለት ነው? ራሱን ከችግር፣ ከረሃብ፣ እንደዚሁም ቤተሰቡን ከችግር ለማቃለል የሚያደርገው እንቅስቃሴም ከዒባዳ ውስጥ ይመደባል። ስለዚህ አንድ ሰው ዒባዳ ነው፣ ለዒባዳ ነው የተፈጠርከው ማለት እግርን አጣጥፈህ ቁጭ በል ማለት አይደለም። አንድ ሰው ጠንካራ ሙስሊም ሆኖ ዶክተር መሆን ይችላል። ሸሪዓ ጋር የሚጋጭ ነገር አይደለም። አንድ ሰው ጠንካራ ሙስሊም ሆኖ ጎበዝ ነጋዴ መሆን ይችላል። ጠንካራ ሙስሊም ሆኖ ኢንጂነር መሆን ይችላል። በዱንያ ላይ አለ የተባለውን ሙያ ሊይዝ ይችላል ጠንካራ ሙስሊም ሆኖ። ሁለቱ የሚጋጩ ነገሮች አሉ። እንዲያውም ይሄኛው ለዚህኛው ምንድን ነው ድጋፍ የሚሰጠው። ስለዚህ እያንዳንዱ ሰው የሚሰራው ነገር በዚህ መስፈርት ላይ ነው። ለዒባዳ ነው የተፈጠርኩት። ስለዚህ ይሄ የምሰራው ነገር ከአላህ ጋር የሚያጣላኝ ከሆነ መቅረት አለበት። ምክንያቱም የተፈጠርከው ለዒባዳ ነው፣ አላህን ለመገዛት ነው። ስለዚህ የመጀመሪያ የሚመጣው priority መሆን ያለበት ምንድን ነው? አላህ ስብሓነሁ ወተዓላን ማስወደድ ነው ማለት ነው። አላህን ማስወደድ ነው። ስራም ይሁን ትምህርትም ይሁን ንግድም ይሁን ማንኛውም ነገር ከአላህ ውዴታ ጋር የሚያጣላው ከሆነ አንድ ሰው ምን መሆን አለበት? ያ ነገር መቅረት አለበት። በተቃራኒ መሆን የለበትም። አንዳንድ ጊዜ ሰዎች እንደሚያደርጉት ማለት ነው። ሰላትን ይተዋሉ። ለምን? ስራ ቦታ ላይ ሰላት ከሰገድኩኝ ያባርሩኛል። ይሄ ስራማ ሰላት እንዳሰግድ የማያደርግህ ከሆነ ቀድሞውንም መጠንቀቅ አለብህ። ለምን? አላህ የፈጠረን ለዒባዳ ነው። ما أريد منهم من رزق وما أريد أن يطعمون ያለው ለዚህ ነው አላህ ስብሓነሁ ወተዓላ። هو الذي خلق لكم ما في الأرض جميعا ثم استوى إلى السماء። እያንዳንዱ ምድር ላይ ያለን ነገር ሁሉ በጠቅላላ ለእናንተ ነው የፈጠረው እያሉ ነው አላህ። ስለዚህ ሒጃብ አውልቆ ዱንያ ውስጥ መግባት የለም። ሰላት ትቶ ዱንያ ውስጥ መግባት የለም። ዱንያው ሒጃቡን የሚያስጠብቅ ከሆነ፣ ዱንያው ሰላቱን የሚያስጠብቅ ከሆነ፣ ሙእሚኑ በወቅቱ ሰላቱን እንዲሰግድ የሚያግዘው ከሆነ ጥሩ ዱንያ ነው። ያንን የሚቃረንበት ከሆነ ግን ይሄ ዋናው የተፈጠረለት ዓላማ ዒባዳ ነውና በዛ ነው መሰረት። ትምህርት ሊማር ይችላል ሰውየው። ነገር ግን ትምህርቱ ከዲኑ የሚያርቀው ከሆነ ለምን ጃሂል ሆኖ አይቀርም? መሀይም ሆኖ ቢቀር ይሻላል። ለምን መሀይም ሆኖ የሚቀርበት ምንድን ነው? ዱንያ ነው። እዚህ ላይ ትልቅ ቁም ነገር ማወቅ ያለብን ምን አትማሩ ማለት አይደለም። ትምህርት አንፈልግም አንወድም ማለት አይደለም። ቦኮ ሐራም አይደለም። ነገር ግን ባረከላሁ ፊኩም ትምህርትም ይሁን ስራም ይሁን ንግድም ይሁን ከአላህ ስብሓነሁ ወተዓላ ጋር የሚያጣላን ከሆነ፣ ከአላህ ጋር የሚያቃርነን ከሆነ ምን መሆን አለበት? መተው አለበት ማለት። ለምን? አላህ የፈጠረን ለዛ ስራ አይደለም። ያ ስራ ቢቀር ሌላ ሌላ ስራ አለ። ያ ትምህርት ቢቀር፣ ያ ትምህርት ቤት ቢቀር ሌላ ትምህርት ቤት አለ። ናም፣ አላህ ስብሓነሁ ወተዓላ ደግሞ ቃል ገብቷል። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት መን ተረከ ሊላሂ ሸይአን ዐወደሁ ላሁ ኸይረን ሚንሁ፣ ለአላህ ብሎ አንድን ነገር የተወሰው አላህ ደግሞ ከሱ የተሻለ ነገር ይተካለታል። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። ትልቁ ቁም ነገር የተፈጠርንለት ዓላማ ነው። የተፈጠርንለትን ዓላማ የሚያዘናጋ ነገር ሁሉ ከህይወታችን መወገድ አለበት ማለት ነው። ما أريد منهم من رزق وما أريد أن يطعمون። ሪዝቅ ነው። የሰው ልጅ ተምሮ መጨረሻ ላይ ሲሄድ ምንድን ነው? ስራ ነው። ነግዶ መጨረሻ ላይ ምንድን ነው? ጥሩ ቤት ውስጥ መኖር፣ ጥሩ መኪና መንዳት፣ ተመቻችቶ መኖር ነው። ከዛ ያለፈ ነገር የለውም። ዱንያ ላይ መመቻቸት ነው እንጂ ከዛ ያለፈ ነገር የለውም። ታዲያ አንዳንድ ጊዜ የዚህ ዱንያ ምቾትን ራሱ ስንመለከት የማዕስያ ውጤቱ፣ አላህን የማስቆጣት ውጤቱ ወይም የማዕስያ ሰበቡ፣ አላህን የማስቆጣት ሰበቡ ምንድን ነው? ተረፍ ነው፣ ምቾት ነው፣ ወይም ምቾትን ፍለጋ። ሰዎች አላህን የሚያስቆጡት፣ ማዕስያ ውስጥ የሚገቡት፣ ሐራም ከስብ ውስጥ የሚገቡት ምቾትን ለማግኘት ወይም ማነው ምቾትን ለማጽናት ወይም ደግሞ ምቾት ፍለጋ ነው። ሪባ ውስጥ የሚገባው ለምንድን ነው? አንድ ሰው በሪባ የሚነጋገር፣ የሚሻሻጠው፣ የሚለዋወጠው ለምንድን ነው? እሱ ለማትረፍ። አትርፎስ ምን ሊሆን ነው? ጥሩ ነገር ለመብላት፣ ጥሩ ነገር ለመልበስ፣ ጥሩ ቦታ ላይ ለማረፍ ነው። ከዚህ ውጭ ሌላ ነገር አለ? የዱንያ ጋያው እኮ ይሄ ነው። ካለበለዚያ ግን አንድ ሰው አላህን ፈርቶ የሚያገኘው ከሆነ በአላህ ፍራቻ ላይ ያውለዋል። አላህን ስብሓነ ወተዓላ የሚያስወድድ ነገር ላይ ያውለዋል። በዛው ልክ ደግሞ ወደ አላህ ይቃረባል ማለት ነው። ስለዚህ ምቾት የተጠላ አይደለም። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ተጠይቀዋል። ኩራት የሚባለው ነገር ምንድን ነው? ሰው የተመቸ ልብስ ቢኖረው፣ ቆንጆ ቤት ቢኖረው ኩራት ይባላል እንዴ ሲባል ምንድን ነው? ኢነላሃ ጀሚሉን ዩሒቡል ጀማል፣ ኢነላሃ ጠይቡን ላ የቅበሉ ኢላ ጠይበን። አላህ ውብ ነገርን ይወዳል። ሰውየው ልብሱ ጥሩ ቢሆን፣ የሚሳፈርበት ነገር ጥሩ ቢሆን፣ እንዲያውም ሚነሸቃ ነው አንድ ሰው እነዚህ አይነት ነገሮች ሲጣበቡበት ማለት በተለይ ለአንዳንድ ሰው። ስለዚህ ምቾትን ፍለጋ አላህን ማስቆጣት ከባድ ነው። እዚህ የተፈጠርንለት ዓላማ ያ ነው ሚዛን መሆን ያለበት። ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን። ከዛ አስቀጥሎ ያለው የሪዝቅ ጉዳይ ማ ኡሪዱ ሚንሁም ሚን ሪዝቅ ወማ ኡሪዱ አን ዩጥዒሙን ኢነላሃ ሁወ ረዛቁ ዙል ቁወቲ ልመቲን። ወቃለ ተዓላ ቁል ሃዚሂ ሰቢሊ አድዑ ኢለላህ። ቁል በላቸው ያ ነቢየና ሙሐመድ፣ ሃዚሂ ሰቢሊ እቺ የኔ መንገድ ናት፣ አድዑ ኢለላህ ወደ አላህ ስብሓነሁ ወተዓላ የምጣራባት የኔ መንገድ ናት። አንድ ሰው ወደ አላህ ስብሓነሁ ወተዓላ ለመጣራት ሲፈልግ የራሱን መንገድ መስርቶ በዛ መንገድ ላይ አይደለም የሚጓዘው። ሃዚሂ ሰቢሊ አድዑ ኢለላህ፣ ይህቺ ናት የኔ መንገድ ወደ አላህ የምጣራባት። ወደ አላህ መጣራት የፈለገ ሰው ማድረግ ያለበት ምንድን ነው? የነቢዩን ሰለላሁ ዐለይሂ ወሰለም የጥሪ መንገድ ነው መከተል ያለበት። በሕክማ ስም ሐቅን መደበቅ የነቢ ሰለላሁ ዐለይሂ ወሰለም መንገድ አይደለም። ወደ ሽርክ ወደ ቢድዓ መጣራት የነቢዩ ሰለላሁ ዐለይሂ ወሰለም መንገድ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ከቢድዓ አስጠነቀቁ እንጂ ቢድዓን አላሞገሱም። ሽርክን አወገዙ እንጂ አስጠነቀቁ እንጂ ሽርክን አላሞገሱም። ነቢ ሰለላሁ ዐለይሂ ወሰለም ሃዚሂ ሰቢሊ አድዑ ኢለላህ፣ ወደ አላህ የምጣራባት የኔ መንገድ እቺ ናት። በምን? ዐላ በሲረቲን፣ በተጨባጭ እውቀት ላይ ማለት ነው። በሲራ እውቀት ላይ መሰረት ያደረገ ማለት ነው። ያ በሲራ የተባለበት ምክንያት ምንድን ነው? ያ እውቀት ተጨባጭ የሆነ እውቀት፣ በግምት የተገኘ እውቀት ሳይሆን በተጨባጭ ከቁርአንና ከሐዲት የመጣ መሆን አለበት። ዐላ በሲረቲን አና ወመን ኢተበዐኒ፣ እኔም እኔን የተከተለኝም ሰው የሚጣራበት መንገድ ይሄ ነው። ስለዚህ ያለ እውቀት ወደ አላህ መንገድ መጣራት፣ ወደ ቢድዓ መንገድ መጣራት፣ ወደ ሙንከር መጣራት፣ ይሄ ሁሉ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ አይደለም። ሃዚሂ ሰቢሊ አድዑ ኢለላህ አና ወመን ኢተበዐኒ ዐላ በሲረቲን አና ወመን ኢተበዐኒ ወሱብሓነላህ፣ አላህ ጥራት ይገባው፣ ወማ አነ ሚነል ሙሽሪኪን፣ እኔ ከሙሽሪኮች አይደለሁም፣ ከሙሽሪኮች አይደለሁም። ዛሬ ሰዎች ወደ አላህ እንጣራለን ይላሉ፣ የሚጣሩት በጅህልና ነው። ዛሬ ሰዎች ወደ አላህ እንጣራለን ይላሉ፣ የሚጣሩት በራሳቸው በመሰረቱት መንገድ ነው። ራሳቸው በመሰረቱት መንገድ ማለት አንዳንዶቹ ወደ አላህ የሚጣሩበት መስፈርቱ ምንድን ነው? እሱ ማንኛውም ሁለት ሰዎችን የሚያጨቃጭቅ የሆነ ነገር በእኛ የጥሪ የአጠራር system ላይ ምንድን ነው የተወገዘ ነው። ሁለት ሰዎችን የሚያነጋግር ከሆነ ማለት እዚህ ሰዎች የሚኻለፉበትን ነገር ሁሉ አንናገርም። ይህንን የዳዕዋ ስልት አድርገው የሚንቀሳቀሱ ሰዎች አሉ። ስለዚህም ከሁሉም ላኢላሃ ኢለላህ ሁሉም መሰረቱ እሱ ነው፣ ተውሂድ። በላኢላሃ ኢለላህ ወደ ላኢላሃ ኢለላህ ሲጣሩ በምን ላይ ይሆናል ጥሪያቸው መሰረት የሚያደርገው? በሩቡብያ ላይ ነው። አላህ ኻሊቅ ነው፣ አላህ ራዚቅ ነው፣ አላህ ያበላል፣ አላህ ያጠጣል። በነገራቶች ላይ ባህሪን የፈጠረው አላህ ነው። እነዛ ባህሪያቶችን አላህ ስብሓነሁ ወተዓላ ስለፈጠረባቸው ነው እንጂ እነሱ በራሳቸው ምንም የላቸውም። እሳት አላህ አቃጥል ካላለው አያቃጥልም። ባህር አላህ አስምጥ ካላለው አያሰምጥም። ይህንኑ ብቻ ይደጋግማሉ ማለት ነው። ለምን? አላህን ብቻ ማምለክ ነው፣ ከአላህ ሌላ ማምለክ አይገባም። ተወሱል እስቲጋታ የሚባል ነገር ሲነሳ ምን አለው? ሰዎች ሊጨቃጨቁ ነው። በህጉ መሰረት ደግሞ ምንድን ነው? ሁለት ሰዎችን የሚያጨቃጭቅ ነገር ሁሉ ምንድን ነው? የተወገዘ ነው። እዚህ ወደ ተውሂድ ትክክለኛ ተውሂድ ለዒባዳ ጥሪ አይደረግም። አላህ ጌታ ነው፣ አላህ አብይ ነው፣ አላህ ያጠጣል፣ አላህ እንደዚህ እየተባለ ብቻ እንዲቀጥል ነው የሚፈለገው ማለት ነው። ስለዚህ ከሊመቱ ጠይባ ላኢላሃ ኢለላህ ዋናው የምንጣራበት መንገድ ከሊመቱ ጠይባ ላኢላሃ ኢለላህ ነው ይለዋል። ከሊመቱ ጠይባ ላኢላሃ ኢለላህ ከሊመቱ ተውሂድ ነው። ተውሂድ ደግሞ ምን አለው? ሶስት branch ኦች አሉት፣ ሶስት ቅርንጫፎች አሉት። አንዳንዱ የማይገባው ተውሂድ ሶስት በሶስት ይከፈላል ስትለው ሶስት ተውሂድ አለ ይላሉ ይላል። ሶስት ተውሂድ አለ ማለትና በሶስት ይከፈላል ማለት እንዴት ነው? አንድ ነው እንዴ ያ ጀማዓ? ሶስት በሶስት ይከፈላል ማለትና ሶስት ነው ማለት እኮ አንድ አለ። ቢሆንም ራሱ ሶስት ነው ስትል ምን ለማለት ፈልገህ ነው ይባላል እንጂ እኔ እንደ ስላሴ ለሶስት ሶስት አድርገው ምናምን ይባላል። ሁሉም ስለ አላህ ከሆነ የሚያወራው በሶስት መከፈሉ ምን ነው ችግሩ? ሁሉም ስለ ሰላት የሚያወራ ከሆነ ሽሩጥ ሰላት፣ አርካኑ ሰላት፣ ዋጅባቱ ሰላት እያልን አይደለም። እዚህ ስንት ነው ሰላት ማለት ነው? አንድ ዋጅባቱ ሰላት፣ አርካን ሰላት፣ ሽሩጡ ሰላት፣ ሱነን ሰላት እየተባለ ይነገራል። እዚህ ሁሉ ሌላ ብዙ አይነት ሰላት ብዙ ሰላት አለ ማለት ነው በአንድ ሰላት ውስጥ አይደለም። እዚህ እንደዚህ ነው። ስለዚህ ከዚህ ሶስቱ ተውሂድ ስንመለከት በተውሂድ አልኡሉህያ አላህን ብቻ ማምለክ ነው የሚገባን፣ እስቲጋታ ተወሱል ድረሱልኝ ማለት የሚገባው አላህን ብቻ ነው ስንል ሰዎች የሚጨቃጨቁ አሉ። ስለዚህ ምን ተሆነ? በዚህ ህግ መሰረት ተትቷል። ሁለተኛው ስለ አስማ ወሲፋት ነው። አላህ ስብሓነሁ ወተዓላ ከሰባት ሰማይ በላይ ነው፣ አላህ ይሰማል፣ አላህ ያያል ሲባል በዚህ የሚጨቃጨቁ ሰዎች አሉ። ስለዚህ ይህም ምን ይሆናል? ይተዋል። ሶስተኛው ምንድን ነው? አላህ ያበላል፣ አላህ ያጠጣል፣ ኻሊቃችን ነው፣ ራዚቃችን ነው። ማንም የሚጨቃጨቅ የለም። ስለዚህ ሁል ጊዜ አላህ ያበላል፣ ያጠጣል፣ ከሊመቱ ጠይባ ሲባል ይሄ ነው የሚነሳው። ሁለተኛው ደግሞ ምንድን ነው? አሰላት ዛቱ ኹሹዕ ወኹዱዕ፣ ሰላት በኹሹዕ የተሞላ ሰላት፣ ይሄ ሌላው መርኋችን ነው ይሏል። ስለ ሰላት ስታነሳ ደግሞ ሰላት የሙሳፊር ሰላት ስታነሳ ኺላፍ አለው። እንደዚሁም በሰላት ላይ ሽሩጦችና ማን ነው በሰላት ላይ ያሉ አንዳንድ ስርዓቶችን ስንመለከት እጅ የሚያዘው የቱ ጋ ነው፣ ቢስሚላህ ይባላል ወይስ አይባልም? እነዚህ ሁሉ አይነሱም። ለምን? ሁለት ሰዎችን የሚያኻልፍ ነገር ነው። እዚህ ሁን ምን ቀረ? ሰላትን ፈዳኢል ብቻ፣ ሰላት የሰገደ ሰው እንደዚህ ነው፣ ሁለት ብርዳማ ወቅቶችን የሰገደ ጀነት ይገባል። ይሄ ብቻ ነው የሚነገረው ማለት ነው። ነዓም። ስለዚህ አዳዕዋ ኢለላህ ስብሓነሁ ወተዓላ የሚባለው ነገር በመርሆ ላይ ውድቅ ሆነ ማለት ነው። ቁል ሃዚሂ ሰቢሊ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ነው መጣራት ወደ አላህ። ስለዚህ ስህተትን ስህተት ካላለ አንድ ሰው አልአምር ቢልማዕሩፍ ወነሃይ አኒል ሙንከር የሚባለው መቼ ነው? በጥሩ ስናዝ ብቻ ነው። መጥፎን ደግሞ መጥፎ ካላል ነው መከልከል እንችላለን? አንችልም። ዛሬ ደግሞ ሰዎች ምን አይነት ሰዎች መጥተዋል? አላህ ነው የሚፈርደው። አላህ ነው ስህተተኛውን የሚያውቀው አላህ ነው። እኔ ስህተተኛውና ትክክለኛውን ካላወቀንስ እንዴት ነው የምንከተለው? በተለይ በተለይ በዘመናችን በጣም ይሄ ነገር በሰፊው እየተነገረ ያለ ሰውን ሁሉ እያስተኛ ያለ ነገር ምን የሚለው አላህ ትክክለኛውና ስህተተኛውን የሚያውቀው አላህ ነው። ወይም በእንግሊዝኛው ምን ይሉታል? Nobody can judge you, don't judge people። نعم፣ ይሄ ነው አሁን ያለው ማለት ነው። እዚህ ሽርክ የሚሰራውንም only Allah can judge you, nobody can judge you ይሉታል። نعم፣ homosexual ኡንም only Allah can judge you, nobody can judge you ይሉታል። نعم፣ የት አለሽ أمر بالمعروف والنهي عن المنكر የቱ ጋር ነው? أمر بالمعروف ማለት በጥሩ ማዘዝ አይደለም። النهي عن المنكر ከሙንከር መከልከል ማለት ከመጥፎ ሙንከርን ሙንከር ካላልን እንዴት ነው ከዚህ ተጠንቀቁ የምንለው? እዚህ አላህ only Allah can judge ብለን መሄድ ነው እንዴ? ከየት የመጣ ነው እሱ? ስለዚህ كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر ከመጥፎ ስለምንከለከልን ነው እኮ። لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون። በሚሰሩት ሙንከር ላይ አይከላከሉም። ዛሬ ሰዎች መጥተዋል፣ ጠይቁን፣ ምንም ችግር የለውም። በሁሉም ነገር ላይ እኛ አለን። ጃሂል ምንም አያውቁም። ከዛ በኋላ ምን ይላሉ? ለዲኑ ፈትዋ ይሰጣል። አይዞ አንተ ብቻ ሙስሊም ነኝ በል። ከዛ በኋላ የሰራውን ብትሰራ ማንም ጀጅ ሊያደርግ አይችልም። أمر بالمعروف والنهي عن المنكر አፈር በላ ማለት ነው። قل هذه سبيلي أدعو إلى الله أنا على بصيرة። እውቀት ከሌለው አንድ ሰው እንዴት ወደ አላህ መንገድ ሊጣራ ይችላል? أنا ومن اتبعني وسبحان الله وما أنا من المشركين፣ እኔ ከአጋሪዎችም አይደለሁም። وقال تعالى إنا أرسلناك፣ አላህ سبحانه وتعالى ነቢ صلى الله عليه وسلم ምን አላቸው? إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا። በነገራችን ላይ الدعوة إلى الله ሰዎች በጣም ብዙ መንገዶች አላቸው። አሁን የምናነሳቸው ሁሉ በዚህ በምድር ላይ አሁን በዘመናችን ላይ እያሉ የሚንቀሳቀሱ ናቸው። ሌሎች ደግሞ አሉ። ሽርክ ቢሰራ አያሳስባቸውም፣ ምንም ቢሰራ አያሳስባቸውም። ዋናው የሚያስጨንቃቸው ሙስሊም መሪዎች የሚሰሩት ጥፋት ብቻ ይሆናል። በቃ ሁል ጊዜ የሚነግሩ የዚህ ሀገር መንግስት እንዲያደረገ ሙስሊም ነኝ ይላሉ። አሁን እንዲህ እያደረጉ ይሄን እየሰሩ እንዲህ እያደረጉ እያለ ይሄን ብቻ ነው የሚያወራው። በጣም በሚያሳዝን ሁኔታ እሱም እኮ የሚያደርገው ነገር ነው፣ እሱ የሚያጠፋው ነገር ነው። መንግስት ስለሆነ አንድ ሰው አንተ የምታጠፋውን እሱ የሚያጠፋ ከሆነ በራስህ ላይ መጀመሪያ አታየውም እንዴ? ይሄ ደግሞ የኸዋሪጆች መንገድ ማለት ነው። ዓላማው ምንድን ነው? እሱ ዓላማው ሙስሊም መሪዎችን ማክፈር፣ ሙስሊም መሪዎችን ማክፈር። የሚያከፍሩ አሉ፣ ሌሎች ደግሞ አሉ። በድሮም ዘመን በምን ይታወቃሉ? ቀዓድያ በመባል የሚታወቁ ማለት ነው። እነዚህ ሰዎች ስራቸው ምንድነው? እሱ ለኸዋሪጅ ድጋፍ መስጠት ነው። ለኸዋሪጆች ድጋፍ። ኸዋሪጅ ያው መንግስትን አክፍሮ ከመንግስት ጋር ያሉትን አክፍሮ የሚንቀሳቀስ ነው። እነዚህ ደግሞ ምን ያደርጋሉ? በንግግር ያው ይህ መንግስት እንዲያደርገ የዚህ መንግስት እንዲያደርገ እንዳደረገ እያሉ ሰዎችን በዚህ መንገድ ላይ ይጠራሉ። ሰው ምን እንዲሆን በልቡ ቁጭት፣ ንዴት እያብከነከነው መጨረሻ ላይ መንገዱን ሲከፍቱለት ይቀላቀላል ከተክፊሩ ጋር ማለት ነው። ስለዚህ አዳዕዋ ኢለላህ ወደ አላህ ስብሓነሁ ወተዓላ ለመጣራት የፈለገ ሰው የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ ነው መከተል ያለበት። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ጉዳይ ላይ ደግሞ ግልጽ አድርጎ አስቀምጠዋል፣ ተናግረዋል። ኢንሻአላህ ወደፊትም እንመለስበታለን። አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ምን አላቸው? ኢና አርሰልናከ እኛ አንተን ላክነህ ሻሂደን መስካሪ አድርገን፣ ወሙበሽረን አብሳሪ አድርገን፣ ወነዚራ አስጠንቃቂ አድርገን ላክነህ፣ ወዳዕየን ኢለላህ ወደ አላህ ስብሓነሁ ወተዓላ የሚጣራ አድርገን ላክን፣ ቢኢዝኒሂ በሱ ፍቃድ፣ በአላህ ስብሓነሁ ወተዓላ ፍቃድ፣ ወሲራጀን ሙኒራ እንደዚሁም የሚያበራ ብርሃን አድርገን ላክን። አላህ ስብሓነሁ ወተዓላ ነቢ ሰለላሁ ዐለይሂ ወሰለም ሻሂድ፣ ሙበሽር፣ ነዚር አድርጎ ነው የላካቸው። ስለዚህ ጥሪያቸው በምን ላይ መሰረት ያደረገ ነው? ቡሽራ ለአማኞች ቀጥተኛውን መንገድ ለተከተሉ ሰዎች ሁሉ የምስራች፣ አላህ ስብሓነሁ ወተዓላ ጀነት ይሰጣቸዋል። አላህ ይህን አዘጋጅቶላቸዋል። ነዚራን እምቢ ላሉ አመፀኛ ለሆኑ እምቢ ላሉ ሁሉ ደግሞ አስጠንቃቂ ነው። ተጠንቀቁ፣ አላህ ይቀጣቸዋል፣ አላህ እንዲያደርጋቸዋል። ወዳዕየን ኢለላህ ወደ አላህ ስብሓነሁ ወተዓላ ተጣሪ አድርጎ ነው የላካቸው። ቢኢዝኒህ ወሲራጀን ሙኒራ። ወቃለ ተዓላ ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና፣ ልክ እንደዚህ ወደ አንተ አውርደናል ከኛ የሆነ ሩሕን መንፈስን ማለት ሰዎችን ሕያው የሚያደርግ የሆነ። ማ ኩንተ ተድሪ መልኪታቡ ወለል ኢማን፣ አንተ ካሁን በፊት እኮ አታውቅም ነበር ኪታብ ምንድን ነው ኢማን። ናሁ ኑረን ነህዲ ቢሂ መን ነሻኡ ሚን ዒባዲና፣ ነገር ግን ምን አደረግነው? ኑር አደረግነው። ያወረድንልህን ዋሕይ ኑር አደረግነው። ነህዲ ቢሂ መን ነሻ የፈለግነውን ወደ ቀጥተኛው መንገድ የምንመራበት ከባሪያዎቻችን። ወኢነከ ለተህዲ ኢላ ሲራጥ ሙስተቂም፣ አንተ ሰዎችን ወደ ቀጥተኛው መንገድ ታመላክታለህ። ነዓም፣ አላህ ስብሓነሁ ወተዓላ ይህን ኪታብ ኑር አድርጎ አውርዶታል። እንደዚሁም ሃዲየን ወደ ቀጥተኛው መንገድ መመሪያ አድርጎ አውርዶታል። ከዚህ የምንረዳው ምንድን ነው? ቁርአንን አንብቦ አንድ ሰው ሂዳያ፣ ቁርአን የምንድን ነው? የሂዳያ መጽሐፍ ነው ማለት ነው። ሂዳያን የምናገኝበት ነው። ታዲያ አንድ ሰው ተነስቶ አላህ ስብሓነሁ ወተዓላ በቁርአኑ ላይ አርረሕማኑ ዐለል ዐርሽ እስተዋ የሚለውን አንብቦ አላህ ከዓርሽ በላይ ነው ሲል፣ እንደዚሁም አአሚንቱም መን ፊ ሰማ በላይ ነው ሲል ካፊር ነህ ካልነው ሰውየው ምን ተከትሎ ነው ይሄንን ያለው? ከኪሱ አውጥቶ አይደለም፣ ከአይምሮ ጨምቆ አይደለም። ከየት ነው? ከቁርአን። አሚንቱም መን ፊ ሰማ በሰማይ ያለውን የሚለውን አላህ ስብሓነሁ ወተዓላ ለመሆኑ የተፍሲር ዑለማዎችም የተናገሩትን መሰረት አድርጎ አላህ ከሰባት ሰማይ በላይ ነው አለ። በነገራችን ላይ ይህንን የሚጠቁሙ ሐዲሶችና አያቶችን ምንመለከት ከሆነ በሺዎች የሚቆጠሩ ነው የሚሉት ዑለማዎች። አንድ ሁለት አያት አይደለም፣ አንድ ሁለት ሐዲስ አይደለም። ስለዚህ ሰውየው ይሄንን ይዞ ይሄንን ካመነ ካፊር የምንለው ከሆነ ቁርአን ለምን ወረደ? ቁርአን የሂዳያ መጽሐፍ ነው ብለናል። ሰውየው ይህን በማመኑ ወደ ሂዳያ ተመራ ሊባል ነው እንጂ የሚገባው ኩፍር ውስጥ ገባ እንዴት ይባላል? አላህ ስብሓነሁ ወተዓላ ወላኪን ጀዐልናሁ ኑረን ነህዲ ቢሂ መን ነሻኡ ሚን ዒባዲና፣ በሱ በዛ በዋሕዩ የፈለግነውን ወደ ሂዳያ ልንመራበት ነው ያለው አላህ ስብሓነሁ ወተዓላ። ወኢነከ ለተህዲ ኢላ ሲራጥ ሙስተቂም። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም የተላኩት ምን ለማድረግ ነው? አላህ ያወረደውን ለሰዎች ለማብራራት ነው አይደለም? እንግዲህ ይህ ሁሉ በበጣም ከቁጥር በላይ የሆኑ ማስረጃዎች አላህ ከሰባት ሰማይ በላይ መሆኑን የሚጠቁሙ ማስረጃዎች እያሉ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን እንኳን ይሄ በቁርአን ላይ የሰማችሁትና ያያችሁት በሐዲሱ ላይ የሰማችሁትና ያያችሁትን ነገር እንዳታምኑ ተጠንቀቁ፣ ኩፍር ውስጥ ትገባላችሁ ለምን አላሉንም? የተላኩት ለምንድን ነው? ለማብራራት ነው። ለምን አላሉንም ነቢ ሰለላሁ ዐለይሂ ወሰለም? ጠይብ፣ ነቢዩ ሰለላሁ ዐለይሂ ወሰለም ይሄንን ብለው ከሆነ ደግሞ ነቢ ሰለላሁ ዐለይሂ ወሰለም ይሄን ብለው ከሆነ ደግሞ ሰሓባዎች ከነቢዩ ሰለላሁ ዐለይሂ ወሰለም ዲንን ተቀብለው አስተላልፈውልናል። ከሰሓባዎች መካከል አንዳቸው እንኳን ይሄ አላህ ስብሓነሁ ወተዓላ በቁርአኑ ላይ የተናገረው ነገር በቀጥታ የተመጣውን መልእክት እንዳታምኑ አይምሯችሁን ተጠቅማችሁ መቀየር አለባችሁ ብለው ሰሓባዎቹ ለምን አላስተላለፉም? እዚህ ሰዎች አይምሯቸውን ተጠቅመውስ የሚከተሉና የቁርአኑን መልእክት አይምሯቸውን ተጠቅመው የሚቀይሩት ከሆነ በማን አይምሮ ላይ ነው መቀየር የሚገባው? የከተማው አይምሮ አለ፣ ከተሜው፣ ገጠሬው አለ፣ ወጣቱ አለ፣ ሽማግሌው አለ፣ ዶክተሩ አለ፣ ገበሬው አለ። በማን ግንዛቤ ነው ይሄ መልእክት ወደ ሌላ መልእክት የሚቀየረው? አርረሕማኑ ዐለል ዐርሽ እስተዋ። ቁርአን ላይ የመጣውን መልእክት አላህ ስብሓነሁ ወተዓላ እኛን እንዲያናግረን ነው አላህ የላከው ቁርአኑን ማለት ነው። ንግግሮች ደግሞ አስላቸው ምንድን ነው? እሱ ንግግሮች አስላቸው ቀጥተኛ መልእክት ነው። ግልጽ ነው አለም? አስሉ ይሄ ነው። እኔ አንድን ሰው ከዚህ ጋር ተነስና ውጣ ካልኩት ቆሞ ከቀረ ወይም ደግሞ ቁጭ በል ስለው ተነስቶ ከወጣ፣ እኔ እኮ ቁጭ በል ነው ያልኩ፣ ልትወጣ ነው። ጠይብ፣ ቁጭ በል ስለው ተነስቶ ከወጣ ቁጭ በል ማለት ምን ማለት ነው? እዚሁ ቁጭ በል ነው አይደል? ለምን ወጣ ሲባል አይ አንተ እኮ ቁጭ በል ስትል እኔ የሚገባኝ ውጣ ማለት ነው ካለ ይሄ ሰውዬ ጤነኛ ነው? ጤነኛ ነው? ቁጭ በል ማለት ቋንቋ ምንድን ነው? ቁጭ በል ነው። ወይም ደግሞ ተነስ ካልኩት አሁንም ተነስቶ የሚወጣ ከሆነ ወይም ደግሞ ውጣ ስለው ዝም ብሎ ቁጭ አለ። እንዴ ለምን ቁጭ አልክ ይባል፣ አይ ላንተ እኮ ሰዎችን ውጡ ማለት አይገባህም። አንተ አስተማሪ ነህ፣ ስለምታስተምር እኔ ትምህርት ነው የምከታተለው፣ ትምህርትን ስለምፈልግ ውጣ ያልከኝ ነገር እኔ የተረዳሁት ቁጭ በል ማለት ነው አለ። አንተ ውጣ ያልከኝ ነገር የገባኝ ቁጭ በል ማለት ነው ቢል ይሄ ሰውዬ ምን እንደምትለው ግልጽ ነው አይደል? ሰዎች መግባባት ይችላሉ በእንደዚህ አይነት መልኩ? ባልና ሚስት እኮ ይፋታሉ። ለምን? ሰውየው ራበኝ ሲላት ገብታ የምትተኛ ከሆነ ምን ነው ርቦኝ ብዬሽ ሲላት አንተ እኮ ራበኝ ማለት ተኚ ማለት ነው ካለችው ምን ነው የሚመጣው? ጥል ነው የሚመጣው። አለመግባባት ይፈጠራል። ስለዚህ ምን ለማለት የፈለግኩት ምንድን ነው፣ እሱ አላህ ስብሓነሁ ወተዓላ አርሽ ላይ ነኝ አለ። አይ ላንተ እኮ አይገባም፣ አርሽ ላይ ነኝ ማለት ቦታ የለህም ማለት ነው የሚል ከሆነ አንድ ሰው ምንድን ነው ጤነኛ ነው ወይ ይሄ ሰውዬ? አላህ ስብሓነሁ ወተዓላ በቀጥታ ቋንቋ እያናገረው አንተ ለማለት የፈለግከው እኮ ይሄን፣ አላህ ለማለት የፈለገው ይሄንን ነው እያልን የምናዞር ከሆነ መቼ ነው ቁርአን የምንረዳው ማለት ነው? ስለዚህ በዚህ መሰረት የሆኑ ባጢንያ የሚባሉ ቡድኖች አሉ። ምን የሚሉ? ሊኩሊ ዛሂሪን ባጢን፣ እያንዳንዱ ግልጽ የሆነ ነገር ሁሉ ውስጣዊ መልእክት አለው ብለው የሚሉ ማለት ነው። ስለዚህ አቂሙ ሰላት ማለት ለነሱ ሰላት ያው የምንሰግደው ሰላት አይደለም፣ ሌላ ትርጉም አለ። ሐጅ ማለት ምን ነው? በምድር ላይ መንቀሳቀስ ነው እንጂ መካ ሄዶ ጠዋፍ ማድረግ አይደለም። ለምን እነሱ የሚረዱት በእንደዚህ አይነት መልኩ ነው። ትክክል ናቸው ማለት ነው እነዚህ ሰዎች? አይደሉም። በተአምር ሊሆኑ አይችሉም እነዚህ ሰዎች። ልክ እንደዚሁ አላህ ስብሓነሁ ወተዓላ ስለ ራሱ በቁርአን ላይ የነገረንን በቀጥታ ከማመን ውጭ ሌላ አማራጭ የለንም። አለበለዚያ እሱ ለማለት የፈለገው እሱ እኔ የተናገርኩትን ትታችሁ ሌላ መልእክት ፈልጋችሁ እሱን እመኑ የሚል፣ ይሄ ደግሞ አይሆንም። ይሄ ደግሞ አይሆንም። አላህ ምንድን ያለው? ቢሊሳኒን ዓረቢይን ሙቢን፣ ቁርአን የወረደው በግልጽ የአረብኛ ቋንቋ ነው። ኢንሻአላህ ሰዓቱም ስለሄደ ያው ብዙ ማብራሪያ አብዝተናል። አላ ኩሊ ሐል የዛሬውን እዚህ ላይ እናቆምና ኢንሻአላህ ነገ ጠዋት ከፈጅር በኋላ እንደዚሁ የተወሰነ እንማማራለን። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ይወፍቀን። እንደዚሁም በተቻለ መጠን ሪሳላውን ኢንሻአላህ በአላህ ፍቃድ እንጨርሰዋለን።
አላህ ይወፍቀንና ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ አጅመዒን። ጥያቄ?
ውድ እኮ ነው። እንዴት በ15 ነው ሳውዲ የሚሸጠው? 15 ሪያል። 30 ዶላር። ከዛ አምስት ገዛ።
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ ክፍል 2 የሪሳለት رسالة في اتباع الرسول صلى الله عليه وسلم የምንማርበት ደርሳችን ነው። ያው ትላንት ካቆምንበት እንቀጥላለን። قال المؤلف رحمه الله تعالى: وقال تعالى: وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا وإنك لتهدي إلى صراط مستقيم صراط الله الذي له ما في السماوات وما في الأرض ألا إلى الله تصير الأمور። ይህን አያ ትላንት ጀምረነው ነበረ። በዚህ አያት ላይ አላህ ስብሓነሁ ወተዓላ ኪታቡን ቁርአንን ጀዐልናሁ ኑረን፣ ኑር አደረግነው፣ ብርሃን፣ ሰው ልጆች የሚመሩበት ማለት ነው። ነህዲ ብሂ መን ነሻኡ ሚን ዒባዲና፣ አላህ ስብሓነሁ ወተዓላ ከባሪያዎቹ የፈለገውን ወደ ቅን መንገድ የሚመራበት የሆነ ኪታብ ማለት ነው። ሂዳያ ሁል ጊዜ ከአላህ ስብሓነሁ ወተዓላ የሚመጣ ነው። ለዚህ ነው አላህ ስብሓነሁ ወተዓላ በኪታቡ ላይ መን የህዲህ ላሁ ፈላ ሙዲለ ለህ ወመን ዩድሊል ፈለን ተጅደ ለሁ ወልየን ሙርሺዳ። አላህ ስብሓነሁ ወተዓላ የመራውን የሚያጠመው ማንም የለም። አላህ ስብሓነሁ ወተዓላ ያጠመመውን ደግሞ ማንም ረዳት ወደ ቅን መንገድ የሚመራው ማንም የለም። ነገር ግን የሰው ልጆች ሂዳያን የሚፈልጉ ከሆነ አላህ ስብሓነሁ ወተዓላ ወደ ሂዳያ ይመራቸዋል። ወለዚነ እህተደው ዛደሁም ሁደን ወአታሁም ተቅዋሁም። እነዚያ ቀጥተኛውን መንገድ የተመሩ ሰዎችን አላህ ሂዳያውን ይጨምርላቸዋል። እምቢተኛ ሲሆኑና ትክክለኛውን መንገድ አልቀበልም ሲሉ ደግሞ አላህ ስብሓነሁ ወተዓላ ካላዘነላቸው በጥመታቸው ላይ ጥመትን ይጨምራል። ፈለማ ዛጉ አዛገ አላሁ ቁሉበሁም። እምቢ ብለው ሲጠሙ አላህ የባሰ ለጥመት ይዳርጋቸዋል ማለት ነው። ሂዳያ ከአላህ ስብሓነሁ ወተዓላ የሚመጣ ለመሆኑ ሰሓባዎችም በተለያዩ አጋጣሚዎች የሚያነሷቸውን ማየት ይቻላል። ከነዛ መካከል አላሁመ ለውላ አንተ መህተደይና ወላ ተሰደቅና ወላ ሰለይና ፈአንዚለን ሰኪነተን ዓለይና ኢላ አኺሪ። ያ አላህ፣ ለውላ አንተ መህተደይና፣ አንተ ባትመራን ኖሮ አልተመራንም፣ አንመራም ነበር።
ለውላ አንተ መህተደይና የአላህ ስብሓነሁ ወተዓላ ሂዳያ ነው ማለት ነው። ስለዚህ አላህ ካልመራው አንድ ሰው ቀጥተኛውን መንገድ መመራት አይችልም። ስለዚህ በቀጥተኛው መንገድ በመመራቱ አላህን ስብሓነሁ ወተዓላ በብዛት ሊያመሰግነው ይገባል። ከጥመት አላህ ከኩፍር ስለጠበቀው አላህን ማመስገን፣ ከሽርክ ስለጠበቀው አላህን ማመስገን፣ ከቢድዓ ስለጠበቀው አላህን ሊያመሰግነው ይገባል። በእንደዚህ አይነት መልኩ በዕልም ገበታ ላይ መቀመጥ የአላህ ተውፊቅ ነው። አላህን ሊያመሰግን ይገባል አንድ ሰው። በእኛ ደረጃ ሰዎች አሉ ለዚህ ያልተወፈቁ ማለት ነው። የዕልም ገበታ ላይ መቀመጥ አይችሉም፣ ወይም ፍላጎት የላቸውም፣ ወይም ከተቀመጡም ደግሞ ሱና የሚነገርበት ቢድዓ የሚወገዝበት ላይ አይቀመጡም። ስለዚህ የአላህ ስብሓነሁ ወተዓላ ሂዳያ ነው። ለውላ አንተ መህተደይና ወላ ተሰደቅና ወላ ሰለይና፣ ሰደቃም ባልሰጠን ሰላትም ባልሰገድን ነበር። ያ አላህ ያንተ ሂዳያ ስለሆነ ነው። ስለዚህ ሰኪናን በእኛ ላይ አውርድልን ብለው አላህን ይለምናሉ። ነህዲ ቢሂ መን ነሻኡ ሚን ዒባዲና ወኢነከ ለተህዲ ኢላ ሲራጢን ሙስተቂም። አላህ እዚህ ላይ የሚያናግረው ነቢዩን ሰለላሁ ዐለይሂ ወሰለም ወኢነከ ለተህዲ ኢላ ሲራጢን ሙስተቂም፣ አንተ ወደ ቀጥተኛው መንገድ ታመላክታለህ በሚለው እናየዋለን ማለት ነው። ሂዳያ ሁለት አይነት ነው። ሂዳየት አተውፊቅ እና ሂዳየት አልኢርሻድ ወደላላ። ሂዳየት ተውፊቅ አንድን ሰው በቀጥተኛ መንገድ ላይ እንዲገባና ቀጥተኛውን መንገድ እንዲከተል ማድረግ ነው። ተውፊቅ መስጠት ማለት ነው። አላህ ስብሓነሁ ወተዓላ ሲገጥመው በትክክለኛው መንገድ ላይ ይሄ ሂዳየት ተውፊቅ ይባላል። ሁለተኛው ደግሞ ሂዳየት አልኢርሻድ ወደላላ ማመላከት፣ የመጠቆም የማመላከት ወደ ቀጥተኛው መንገድ እንዲገባ ሰውን መምከር፣ ይሄ ደግሞ ሂዳየት አልኢርሻድ ይባላል። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አላህ እዚህ ቦታ ላይ ምን አላቸው? ኢነከ ወኢነከ ለተህዲ ኢላ ሲራጢን ሙስተቂም። በሌላ አያት ላይ ደግሞ ኢነከ ላ ተህዲ መን አሕበብተ ወላኪን አላህ የህዲ መን የሻ፣ አንተ የወደድከውን አትመራም፣ አላህ ስብሓነሁ ወተዓላ የፈለገውን ይመራል። እዚህ ጋ ኢነከ ለተህዲ፣ እዛኛው ላይ ደግሞ ወኢነከ ላ ተህዲ። ስለዚህ ይህንን ሁለት መገለጫ ለነቢዩ ሰለላሁ ዐለይሂ ወሰለም ሲሰጥ እነዚህን ሁለት ልዩነቶች እናያለን ማለት ነው። ወኢነከ ለተህዲ ኢላ ሲራጥ ሙስተቂም አይ ሂዳየት አልኢርሻድ ወደላላ። ለዚህ ነው አላህ ስብሓነሁ ወተዓላ በሌላው አያት ላይ ምን ነው የሚላቸው? ለይሰ ዐለይከ ሁዳሁም ለይሰ ዐለይከ ሁዳሁም ወላኪን አላህ የህዲ መን የሻ። ሰዎችን ይዞ ወደ ቀጥተኛው መንገድ ማስገባት ሲራጠል ሙስተቂም ላይ እንዲቀጥ እንዲሉ ማድረግ ያንተ አይደለም፣ እሱ አላህ ነው ያንን የሚያደርገው። ስለዚህ ይሄ ሂዳያ ከነቢዩ ሰለላሁ ዐለይሂ ወሰለም የሚመጣው ምንድነው? ሂዳየት አልኢርሻዲ ወደላላ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰበብ ናቸው። ሰው ልጆች ቀጥተኛውን መንገድ እንዲመሩ፣ የሰው ልጆች ወደ ቀጥተኛው መንገድ እንዲገቡ ሰበብ ናቸው። አላህ ስብሓነሁ ወተዓላ እሳቸውን ባይልክልን ኖሮ ሂዳያውን ማንም አይጠቁመንም ነበረ። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም የተላኩበትም ዋናው ዓላማ ማለት ነው። ስለዚህ ኢነከ ላ ተህዲ መን አሕበብተ የሚለውንና ወኢነከ ለተህዲ ኢላ ሲራጥ ሙስተቂም የሚለውን በዚህ አይነት መልኩ መረዳት ያስፈልጋል ማለት ነው። ሲራጥ ሙስተቂም ምንድን ነው እሱ? ሲራጥ ሙስተቂም ማለት አልዕልም ናፊዕ ወልዐመል ሳሊሕ፣ ጠቃሚ የሆነ እውቀት እንደዚሁም መልካም ስራ ነው። العلم النافع ስንል أي المستمد من الكتاب والسنة፣ ከቁርአንና ከሱና የተወሰደ ዕልም ማለት ነው። ዕልም ናፊዕ የሚባለው ይሄ ነው። ሰዎች ዕልም ያገኛሉ፣ በዕልማቸው ማይጠቀሙ ሰዎች አሉ። ዕልምን ያገኛሉ፣ የማይጠቅም ዕልም የሚሰበስቡ ሰዎች አሉ። ስለዚህ العلم النافع የሲራጥ አልሙስተቂም መገለጫ ነው ማለት ነው። ወልዓመል ሳሊሕ መልካም ስራ፣ ሰዎች በጣም ብዙ ስራዎችን ይሰራሉ። ነገር ግን መልካም ስራ የሚሰሩ ሰዎች ሂዳያ ወይም በሲራጥ አልሙስተቂም ላይ አላህ የወፈቃቸው ሰዎች ናቸው። ሲራጥ አልሙስተቂም ላይ ያሉ ሰዎች አልዓመል ሳሊሕ ምንድን ነው? ዓመል ሳሊሕ ማለት አላህ ስብሓነሁ ወተዓላ በሱረቱል ሙልክ ላይ الذي خلق الموت تبارك الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا፣ ሊፈትናችሁ ማለት ነው የማናችሁ መልካም ስራን እንደምትሰሩ። أحسن العمل ምንድን ነው ተብሎ ሲጠየቅ أي أخلصه وأصوبه፣ እኽላስ ያለበት እንደዚሁም ሰዋብ የሆነ። ሰዋብ ምንድን ነው እሱ? أي الموافق لما جاء به الرسول صلى الله عليه وسلم፣ ነቢዩ ሰለላሁ ዐለይሂ ወሰለም ይዘው የመጡትን መንገድ የሚገጥም የሆነ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ከኛ የሚፈልገው ስራ ምንድን ነው? እሱ እኽላስ ያለውና ሰዋብ የሆነ ነው ማለት ነው። إن العمل ፉደይል ብኑ ዒያድ ረሒመሁላሁ ተዓላ أخلص وأصوب ምንድን ነው ተብሎ ሲጠየቁ ምንድን ነው ያሉት? إن العمل إذا كان خالصا.